ብራዚል በ1950 የዓለም ዋንጫን የፍጻሜ ጨዋታ በኡራጓይ ከተሸነፈች በኋላ በወቅቱ የ9 ወይም የ10 ዕድሜ የሚሆነው ኤዲሰን አራንቴስ ዶ ናሲሜንቶ ወይም ፔሌ እያለን የምንጠራው ብራዚል በመውደቋ በጣም ነው ላዘነው አባቱ እንዲህ ሲል ቃል ይገባለታል። "አታልቅስ አባቴ፣ የዓለም ዋንጫን እኔ ያነሳልሃለሁ።" ግን ፔሌ ይህንን ሲል የቀልዱን ነበረ። ታዲያ በ1958 ከ8 ዓመታት በኋላ ወጣቱ ፔሌ ሶስት የዓለም ዋንጫን ሲያሳካ የልጁ ቀልድ እውን ሆነ። ስለዚህ በዚሁ በኩል የሄደው የፔሌ የእግር ኳስ ሕይወት ይጀምራል። ፔሌ በ1977 የመጨረሻውን ፕሮፌሽናል ጨዋታውን ባደረገበት ወቅት በጠቅላላ ከ1281 በላይ ግቦችን ለብራዚሉ ሳንቶስ ክለብና ለኒውዮርክ ኮስሞስ ክለብ ከመረብ አሳርፏል። ዛሬ በዚህ ቪዲዮ ስለ ፔሌ ማናቃቸውን 12 ነገሮች እንመለከታለን። ዝግጁ ኬትስኬቶች፣ ወደ ቪዲዮ እንግባ። አንደኛ፣ የፔሌ ትክክለኛ ስም በቶማስ ኤዲሰን የወጣለት ነው። ፔሌ አባቱ ዮአው ራሞስ ወይም ዶንዶኒዮ ተብሎ የሚጠራው የእግር ኳስ ተጫዋችና እናቱ ዶና ሴሌስቴ የሚባለው የቤት እመቤት አዲስ የተወለደ ልጃቸውን በሳይንቲስቱ ቶማስ ኤዲሰን ስም አስታከው ስሙን ኤዲሰን አራንቴስ ዶ ናሲሜንቶ ሲሉ ይሰይሙታል። የትሬስ ኮርሴሱ ተወላጅ እሱ በተወለደበት ጊዜ ብራዚል ውስጥ ገና ኤሌክትሪክ ኃይል ወደ ሀገሪቱ እየገባ ነበር። በመጀመሪያ ቤተሰቦቹ ያወጡለት ተቀጥላ ስም ዲኮ የሚል ነበር። ሆኖም አሁን ዓለም የሚያውቃት ፔሌ የምትለው የቅጽል ስም የመጣችው ሙሉ በሙሉ ከየት እንደሆነ በእርግጠኝነት ባይታወቅም ግን አንድ የክፍል እኩያው ፔሌ የአባቱን ጓደኛ የተጫዋች ስም በተሳሳተ መንገድ በመጥራቱ ጓደኛው ሲያሾፍበት ፔሌ ሲል ያወጣላት እንደሆነ ይነገራል። የተጫዋቹ ስም ቫስኮ ሳኦ ዶሎሬንኮ ወይም በተለዋጭ ስሙ ቢሌ ተብሎ የሚጠራ በረኛ ነው። ስሙን ባወጡለት ሰሞን ፔሌ የሚለውን ስም በጣም ይጠላው ስለነበረ አንዱን የክፍል ጓደኛውን በቡጢ መጥቶ ከትምህርት ቤት ለ2 ቀን ታግደው ነበረ ፔሌ። ሁለተኛ፣ የመጀመሪያውን ኮንትራቱን በጣም በትንሽ ገንዘብ ነው የፈረመው። በ1956 በ15 ዓመቱ ፔሌ ከብራዚሉ ሳንቶስ ክለብ ጋር በወር 10 ዶላር ብቻ በማግኘት የመጀመሪያውን ውል ይፈራረማል። ደሞዙን ሲያገኝ ምንም እንኳ የጋዝ ቱቦ ወደ ቤታቸው እንዲገባ ማዘርጋት ባይችል በመጀመሪያ ያደረገው ለእናቱ የጋዝ ምድጃ መግዛት ነበር። ከዓመታት በኋላ ፔሌ ከኒውዮርክ ኮስሞስ ጋር የ3 ዓመት የ7 ሚሊዮን ዶላር ውል ይፈራረማል። ይህም በወቅቱ ፔሌን ከፍተኛ ተከፋይ የዓለም እግር ኳስ ተጫዋች አደረገው። ይህ ሲሆን የሚቆረጥበት ታክስ 2 ሚሊዮን አካባቢ እንደሆነ ኒውዮርክ ታይምስ ላይ ሰፍሯል። በጋዜጣው ላይ ልክ እንደ እያንዳንዱ አሜሪካዊ ፔሌ የራሱን ግብር ይከፍላል ሲሉ የክለቡ ማናጀር እና ምክትል ፕሬዚደንት ክላይቭ ቶዬ ገልጸው ነበረ። ሶስተኛ፣ ሁለት የጊነስ ወርልድ ሪከርዶችን ሰብረዋል። በስራው መገባደጃ ላይ ፔሌ ከሀገሩ ከብራዚል ጋር ሶስት የፊፋ የዓለም ዋንጫዎችን በ1958፣ 62፣ 70ን አሸንፏል። የማንኛውም ተጫዋች ያላገኘው የዓለም ዋንጫ ቁጥርና በእግር ኳስ ሜዳ ላይ ካስመዘገባቸው በርካታ ሪከርዶች አንዱ ነው። ፔሌ ለመጀመሪያ ጊዜ በ1956 ፕሮፌሽናል ጨዋታውን ሲጫወት ያገባቸው አራት ግቦች የእግር ኳስ ሕይወቱ መልካም ጅማሮን ያሳይ ነበር። የአፈጻጸሙ 1283 ግቦችን በአጠቃላይ በእግር ኳስ ሕይወቱ ሲያስቆጥር ወደፊት ስላለው አስደናቂ talent ፍንጭ ይሰጥ ነበረ። ከ500 በላይ ጎሎችን በፕሮፌሽናል ውድድር ሳይሆን መደበኛ ባልሆነ የወዳጅነትና የጉብኝት ጨዋታዎች ላይ እንዳስቆጠረ በርካታ ማስረጃዎች ስለዘገቡ በጊነስ አጠቃላይ የፔሌ አስቆጥረዋል ተብሎ የሚታሰበው ቁጥር ላይ የተወሰነ ክርክርም አስነስተዋል። አራተኛ፣ ፔሌ የመጨረሻ የሆነውን ፕሮፌሽናል ጨዋታውን ሲጫወት በ90 ደቂቃ መሃል ለሁለቱም ክለቦች ነበር የተጫወተው። በጥቅምት 1977 ፔሌ በኒውዮርክ ኮስሞስ እና በሳንቶስ ኤፍሲ መካከል በተደረገ ኤግዚቢሽን ግጥሚያ ላይ የመጨረሻ የፕሮፌሽናል ጨዋታውን አድርጎ ነበረ። መሐመድ አሊን ጨምሮ 77,000 ተመልካቾች በተገኙበት በኒው ጀርሲ ስታዲየም ፊት ለፊት የጨዋታውን የመጀመሪያ አጋማሽ ለሳንቶስ ተጫውቶ አንድ ግብ ካስቆጠረ በኋላ በሁለተኛ አጋማሽ ማሊያ ቀይሮ ለኮስሞስ ተጫውቷል። በመጨረሻም ጨዋታውን ኮስሞስ 2-1 በሆነ ውጤት አሸንፈዋል። አምስተኛ፣ ከንግሥት ኤልሳቤት ሁለተኛ የክብር ማዕረግን አግኝተዋል። ፔሌ እንግሊዛዊ ባይሆንም ከንግሥት ኤልሳቤት ሁለተኛ በ1997 በሰራው የሰብአዊ ስራና ባደረገው እንቅስቃሴ ለፔሌ Knight Commander of British Empire ወይም የ KBE ን የክብር ማዕረግ ሰጥተዋለች። ፔሌ ከ1994 ጀምሮ የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት የስፖርት ቻምፒዮናና የዩኒሴፍ የበጎ ፍቃድ አምባሳደር በመሆንም አገልግለዋል። በ1996 ደግሞ ህጻናት በሚያስፈልጋቸው የገንዘብ ማሰባሰቢያ እንዲሁም በ2000 ላይ The Heart March የመሳሰሉ ዘመቻዎችን እንዲፈጠሩ አድርገዋል። ፔሌ ስላገኘ የክብር ማዕረግ የተሰማውን ትዊተር ገጹ ላይ ሲያሰፍር "መቼም ሽልማቱ ከትውስታዬ አይጠፋም፣ እንግሊዛውያን ስላሳያችሁኝ ፍቅር አመሰግናለሁ" ሲል አስፍረዋል። ስድስተኛ፣ የኔልሰን ማንዴላ ጓደኛ ነው። ፔሌ የደቡብ አፍሪካውያን ፕሬዝደንት 89 ዓመት የልደት በዓል ምክንያት በማድረግ በ2007 ላይ 90 ደቂቃ ለማንዴላ የበጎ አድራጎት ግጥሚያ ላይ ለመጫወት በአንድ ወቅት ከቤተሰቡ ጋር ዓመት በዓል ጊዜን አላሳልፍም ነበር። ፔሌም ለማንዴላ እንዲህ በሆነ ጊዜ ላይ ጀርሲ የሚል ፊርማ ያለበትን ማሊያ ሸልሟቸዋል። ማንዴላም ሽልማቱን በሕይወት ዘመኔ ካገኟቸው በዋጋ የማይተመኑ ስጦታዎች መሃል አንዱ ሲሉ የተሰማቸውን ገልጸዋል። ፔሌ የማንዴላን የ2013ን ሞት ተከትለው ጀግናዬ፣ ጓደኛዬ፣ ለህዝባችን በምናደርገው ትግል አጋዤ ሲሉ ጽፏል። በዘመን ያዩዋቸው በጣም ተደማጭነት ያላቸው ሰዎች ናቸው ብሏቸዋልም ፔሌ። ሰባተኛ፣ በፔሌ ምክንያት የእርስ በርስ ጦርነት ለተወሰነ ጊዜያት ቆሞ ነበረ። በ1967 በናይጄሪያ በነበረው የእርስ በርስ ጦርነት ወይም የባያፍራን ውጊያ ሁለቱ ጸበኛ ወገኖች ለ48 ሰዓታት ተኩስ እንዲያቆሙና ፔሌ በዋና ከተማዋ ሌጎስ ገብቶ የኤግዚቢሽን ጨዋታ እንዲያደርግ ጥሪ ተደርጎላቸውም ነበር። በጨዋታው የብራዚሉ ሳንቶስ ክለብና ከናይጄሪያ እንዲሁም ከተወሰኑ የባያፍራን ክልል የተደባለቁ ተጫዋቾች ግጥሚያ ያደርጋሉ። ጨዋታውን ሁለቱም ወገኖች እንዲከታተሉ የክልሉ ወታደራዊ ገዢ የሆነው ሳሙኤል ኦጉቡ ሙዲያ የእረፍት ጊዜ በማወጅ ድልድይ እንዲከፈት ያደርጋል። ሳንቶስ በጣም ተወዳጅ ክለብ ስለነበረ በጨዋታው ቀን የተኩስ አቁም ስምምነት ላይ ሊደርሱ ቻሉ። ጨዋታው በናይጄሪያው ቤኒን ከተማ ተካሂዶ ብራዚሉ ሳንቶስ ክለብ አሸናፊነትን 2-1 ይጠናቀቃል። ቀኑም ታዲያ ሳንቶስ ጦርነት ያቆመበት ቀን በመባል ይታወቃል። ስምንተኛ፣ ኳስ መግዛት በማይችልበት ጊዜ ካልሲ እየሰፋ ይጫወት ነበር። በድህነት ያደገው ፔሌ ቤተሰቦቹ ትክክለኛውን የእግር ኳስ መግዛት በማይችሉበት ጊዜ አብዶ የመስራት ችሎታውን ለማዳበር በጨርቅ በተሞላ ካልሲ ይለማመድ ነበር። 9 ዓመት ሲሞላው ቤተሰቦቹ በደቡብ ብራዚል ወደምትገኝ ትልቅዬ ከተማ ይዛወራሉ። በዚያም ፔሌ ፊልም በሚያሳዩት ቲያትር በረንዳዎች ላይ ጫማ እየጠረገና የተጠበሰ ኦቾሎኒ እየሸጠ ለኳስ የሚሆኑ ገንዘብ ያገኝ ነበር። ፔሌ የሚጫወትበት ኳስ ብቻ ሳይሆን የሚለብሰው ታኬታ ስላልነበረው በባዶ እግሩ በተደጋጋሚ ክፍት መንገዶች ላይ ይጫወታል። በዚሁ ገፍቶ ከጓደኞቹ ጋር በመሆን Barefoots ወይም ጫማ አልባዎች የሚል ቡድን ያቋቁማሉ። ስለዚህ መንገዶች ላይ ወይም ነፃ ቦታዎች ላይ በባዶ እግር የሚካሄዱ ጨዋታዎች ፔላዳ ተብለው ከፔሌ ስም በኋላ ተሰይመዋል። ዘጠነኛ፣ አሜሪካ ሄደው እንዲጫወት ያሳመኑት ሄነሪ ኪሲንጀር ናቸው። ፔሌ በ1974 ከብራዚሉ ብሔራዊ ቡድን ከሳንቶስ ጡረታ ከወጣ በኋላ የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር ሄነሪ ኪሲንጀር እንደገና ወደ ሜዳ እንዲመለስና ወደ ኒውዮርክ ኮስሞስ ሄዶ እንዲጫወት ለማሳመን ወደ ሳኦ ፖሎ ያቀናሉ። ፔሌን ካፌ ሊያገኙት ይጋብዙትና ተገናኝተው ያወራሉ። ስማኝ ፔሌ፣ መቼም አሜሪካ እንደመጣው ታውቃለህ። እኔ በዛ ፖለቲካ ውስጥ ነኝ። እግር ኳስ ወደ ሀገራችን እየገባ ነው። ሰዎችም እየተጫወቱት ነው። ታዲያ በመላው አሜሪካ ባሉ ትምህርት ቤቶች ይህንን game እንድናስተዋውቅ ልትረዳን ትችላለህ ወይ ሲሉ ጠየቁኝ ይላል። ይህንን ስሰማ ያልኩት ቃል ኦህ አምላኬ ነበር ሲል ያስታውሳል ፔሌ። ከኒውዮርክ ኮስሞስ ጋር የ7 ሚሊዮን ዶላር ውል 3 ዓመት ከመፈራረሙ በፊትም ሄነሪ ኪሲንጀር የሚከተለውን የቴሌግራም መልእክት እንደላኩለት ተዘግቧል። ኮንትራቱን ለመፈራረም ከወሰንክ የዩናይትድ ስቴትስ ቆይታ ከፍተኛ አስተዋጽኦ እንዳለው ላረጋግጥልህ እወዳለሁ። በስፖርቱ ዘርፍም በብራዚሉና በዩናይትድ ስቴትስ መካከል የጠበቀ ግንኙነት ይፈጠራል የሚል መልእክት ደርሶታል። 10ኛ፣ የብራዚል ብሔራዊ ሀብት ተብሎ ተሰይሟል። ፔሌ የብራዚል ብሔራዊ ቡድንን በመምራት በ1958 ለመጀመሪያ ጊዜ የዓለም ዋንጫን ካሸነፈ በኋላ እንደ ሪል ማድሪድ፣ ጁቬንቱስ፣ ኢንተር ሚላን እና ማንቸስተር ዩናይትድ ያሉ የአውሮፓ ክለቦች ኮከቡን ለማስፈረም እንቅስቃሴ ጀመሩ። ሆኖም የብራዚሉ ፕሬዝደንት የነበሩት ጃኒዮ ኳድሮስ ተጫዋቹ ለውጭ ቡድኖች እንዳይጫወት ለማድረግ በ1961 ፔሌን እንደ ብሔራዊ ሀብት እንዲታይ ሲሉ አውጀዋል። ፔሌን በዚህ ጉዳይ ቃለመጠይቅ ሲያደርግ በመጀመሪያ ይህ ለእኔ ክብር ነው፣ ግን እንደ ማንኛውም ዜጋ ግብር እከፍላለሁ ሲል በቀልድ አውዝቷል። ብዙ ግብዣና ፕሮፖዛሎች ከብዙ ክለቦች ደርሶኛል። ኤሲ ሚላን፣ ሪያል ማድሪድ፣ ባየር ሙኒክ። ግን በዛ ጊዜ ከብራዚል ወጥተው በሌላ ሀገር የሚጫወቱ ብዙ የብራዚል ተጫዋቾች አልነበሩም። እኔ በቡድኔ ሳንቶስ ደስተኛ ነበርኩ። ከሀገር ወጥቶ መጫወት ፍላጎትም አልነበረኝም ሲል ቃሉን ሰጥቶ ነበረ ፔሌ። 11ኛ፣ ግንቦት 2014 ላይ የፔሌ ወንድየው ልጅ 12 ዓመት ከ10 ወራት እስር ቤት ታስሮ ነበር። በፔሌ በመጀመሪያው ጋብቻ የወለደው ወንድየው ልጅ በህገወጥ መንገድ ገንዘብና አደንዛዥ እጾችን ሲያዘዋውር ተይዞ ለ33 ዓመታት የእስር ፍርድ ተፈርዶበት ነበር። ሆኖም ፔሌ የተለያዩ ጠበቃ ቡድኖችን በማዋቀር ተሟግተው የ33 ዓመት የእስር ቅጣቱን ወደ 12 ዓመት ከ10 ወር እንዲቀንስ ለፍርድ ቤት የይግባኝ ጥያቄ አቅርቦ ተቀባይነትን አግኝቷል። 12ኛ፣ ፔሌ በ24 ዓመቱ ከጋብቻ ውጭ ሁለት ወይም ከሁለት በላይ ልጆችን እንደወለደ ይታመናል። የፔሌ የቤት ሰራተኛዋ ሴት ልጅ ሳንድራ ማቻዶ ወላጅ አባቷ ፔሌ መሆኑን ገልጻ የዲኤንኤ ምርመራ ለማድረግ ፔሌን አስጠይቃ ነበረ። ውጤቱም በፔሌ ተቀባይነትን አላገኘም። ሆኖም ፍርድ ቤቱ የዲኤንኤ ምርመራ ውጤቱ ከገመገመ በኋላ ፔሌ አባቷ እንደሆነ ቢያረጋግጥም በ2006 ሳንድራ ማቻዶ በሞት ከዚህ ዓለም ከተለየች በኋላ እንኳ ለሳንድራ ማቻዶ ወይም ለሳንድራ ቤተሰብ እውቅና አልሰጣቸውም። ፔሌ የሳንድራ አባት ነው ከመባሉም በተጨማሪ በ28 ዓመቱ ሊና ከርትስ ከተባለች ሌላ ጋዜጠኛ ጋር ጋብቻ ፈጽሟል። በዚህም ከሊና ከርትስ የወለደውን አንድና ብቸኛ የሴት ልጅ አባት መሆኑን አምነዋል። የፔሌ የስኬት ጉዞ ይህንን ይመስል ነበረ። ኬትኬቶች የዛሬው ቪዲዮ በዚህ አልቋል። በቀጣይ ቪዲዮ እንገናኛለን። ቪዲዮ ከተመቻቸው like፣ share፣ subscribe አድርጎ ያላችሁን ሀሳብ comment ላይ ያሳውቁን። እናመሰግናለን። ቻው።